ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ሰሞኑን በጣሊያኗ አዚናራ ደሴት ስለተደረገ አንድ ታሪካዊ ክንውን የዛሬ ሳምንት አውግተናችሁ ነበር። በግዞት ወደ ደሴቷ ከተወሰዱ በርካታ ኢትዮጵያውያን አንዷ የነበሩትና በሕይወት ያሉ ብቸኛዋ የአይን ምስክር የሆኑት ወይዘሮ የወይንሸት በሻውረድ ከ88 ዓመት በኋላ ከልጃቸውና ከሌሎች የእስረኞቹ ቤተሰቦች ከሆኑ በርካታ ኢትዮጵያውያን ጋር በደሴቷ መገኘታቸውም ይታወቃል። ከነዚህ የእስረኞቹ ቤተሰቦች አንዷና በሀገራዊ ጉዳዮች ንቁ ተሳታፊ የሆነችው ወይዘሮ ዋሲ ተስፋ የዛሬ እንግዳችን ናት። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። ተከታተሉን። ዋሲ፣ ግብዣዬን ተቀብለሽ ስለተገኘሽ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። ሁልጊዜ ከአንቺ ጋር መወያየት ደስ ይለኛል፣ በብዙ በተገኘው topic ሁሉ።
እሺ፣ በጣም ነው የማመሰግነው። እንግዲህ በአዚናራ ደሴት ለመገኘት ምክንያት ስለሆኑሽ ቅድመ አያትሽ አፈ ንጉስ ጥላሁን ጥቂት በማውሳት ብንጀምር ደስ ይለኛል፣ ለአድማጮቻችንም የበለጠ ግልጽ እንዲሆን ጉዳዩ።
እሺ፣ አፈ ንጉስ ጥላሁን የእናቴ አያት ናቸው፣ የእናቷ አባት። እና በልጅነቴ ያደግኩበት ሰፈር ሁሉ የእሳቸው ሰፈር ነበረ። እናቴም ቤቷን ሰርታ እዛ ነበር የምንኖረው። ያደገችበት ቤት የአፈ ንጉስም ጥላሁን እዛ አካባቢ ነበር። እና አፈ ንጉስ ያው እንግዲህ በቤታችን ያው ትልቅ አፈ ንጉስ እንዲህ እየተባሉ ነው ያደግነው። ብዙ ዝርዝር አንነጋገርም ነበረ። ግን አፈ ንጉስ የልጅ ኢያሱ ፍርድ ሚኒስቴር ነበሩ። ዋና መጨረሻ ስራቸው እሱ ነበረ። ከዛ በፊትም አፄ ምኒልክ አፈ ንጉስ ነሲቡ በኋላ ሁለተኛው ሚኒስትር እሳቸው ነበሩ፣ ፍርድ ሚኒስቴር። እና ያው እንግዲህ ልጅ ኢያሱ ጋር እንትን ሄደ። አፈ ንጉስ መንዝ ነው የተወለዱት፣ መንዜ ናቸው። የባላባት ልጅ ምናምን አልነበሩም። እንትን ግን ያው እንግዲህ በዛ በነበረው ትምህርት እንትን ዳዊት፣ ቅኔ፣ ዜማ በጊዜው በነበረው በጣም የላቀ ትምህርት የተማሩ እና ጎበዝ የተባሉ ነበሩ። እንዲህም ስለነበሩ አባታቸው አፄ ምኒልክ ጋር ይወስዱና ይኸው ልጄ ጎበዝ ልጅ አለኝ እና ጌታዬ እርሶን ያገልግሉ ምናምን ብሎ አባታቸው እዛ ይሰጧቸዋል። እና እዛ ሲሰጧቸው እውነትም በጣም ጎበዝ ነበሩ። በጣም አማርኛቸውን በጣም ሊቅ የነበረ ስለነበረ አፄ ምኒልክ አዋጅ እንዲያውጁ የአዋጅ አንባቢ ያደርጓቸዋል። ይህ እንግዲህ በወጣትነታቸው ነው። እና እዛ እያሉ ከዛም የወይዘሮ እንትን የልጅ ኢያሱ እናት ሸዋረገድ የእሳቸው እንትን ያደርጓቸዋል። የእሳቸው እንትን መሬት ንብረት ተቆጣጣሪ፣ ምንድን ነው፣ ታክስ ሰብሳቢ፣ እንደዚህ እንደዚህ አይነት ሹመት ይሰጧቸዋል። ያንን ባደረጉበት ጊዜ አንዳንድ እንትን ለምሳሌ ታክሱ በተሰበሰበበት ጊዜ በርከት ያለ ብር ሰብስበው ማምጣት ቻሉ። እና እንዴት ነው ይሄን ልታደርግ የቻልከው? ከህዝቡ ዝም ብለህ ነጥቀህ ነው አይነት ነገር ሲጠይቋቸው፣ አይ የለም፣ ለምሳሌ እንትን ሌላ ነገር እዛ ግፍ ሲሰራ እያየ ዝም የሚል፣ ለምሳሌ አንድ ሰው ሰውን ሲገል እያየ ወይም ሲደበድብ እያየ ዝም ካልክ አንተም አብረህ ጥፋተኛ ነህ በማለት እነዛን ሰዎች መቀረጥ ጀመሩ እና ከዛ የመጣ ነው። ስለዚህ እንግዲህ እንደዚህ አይነት የፍርድ ችሎታ ምናምናቸውን እያዩ ሲሄዱ ሰውየው በጣም እንግዲህ እያደጉ ሄዱ ማለት ነው በዛ። እና ከዛ የልጅ ኢያሱ አስተማሪ ይሆናሉ፣ እንደ tutor አይነት ነገር። ከዛም በኋላ ምን አደረጉ? በጣም እንግዲህ ምኒልክ በሳቸው አምነዋል ማለት ነው። የአፄ ምኒልክ ያጎታቸው ልጅ ማለት የኔ ቅድመ አያት የስሜ ሞክሼ ወሰንየለሽ አፄ ምኒልክ ናቸው ያሳደጓቸው ገና በጣም ትንሿ ስለነበሩ እና እሳቸውን ይድሩላቸዋል። ከዛ እንግዲህ ያው ልጅ ኢያሱ እያደጉ ሲመጡ እንትን እያሉ ሲመጡ ፍርድ ሚኒስቴር ይሆናሉ። ፍርድ ሚኒስቴር ከሆኑ በኋላ አንዳንድ ህግ ያወጣሉ። በጣም ለየት ያለ እንትን ብዙ modernization በዛን ጊዜ የነበረው፣ በልጅ ኢያሱ ጊዜ የነበረው ብዙ በሳቸው ስር ነበረ የሄደው። አንዱ ህግ ምንድን ነው? ያኔ በዘመኑ አንድ ሰው ጥፋተኛ ሲሆንና ሲካሰስ፣ ለምሳሌ እኔ አንቺን ከከሰስኩ ሁለታችንም ታስረን ያንን ነገር መፍታት አለብን። እንደውም ወደ ጫካም እንዲህ የሚላካል።
ቁራኛ ይሉታል።
ቁራኛ የሚባለው። እና በአንድ በኩል ጥሩ ይመስላል፣ ምክንያቱም negotiation ምናምን ነው። በሌላ በኩል ግን አንቺ ደካማ ከሆንሽ ብዙ ነገር ደርሶብሽ እሺ ብለሽ ጥለሽው ትመጫለሽ። እና ይሄንን ህግ አስቀሩ። አፈ ንጉስ አንዱ ያስቀሩት ህግ እሱን ነው። እና ከዛ በቃ አንዳንድ ሌላም ሌላም ይሄ እንዴት ነው አንድ የሚያደርግ ህግ በየቦታው የተሰባበረ ነገር እንዳይሆን እንደዚህ እንደዚህ አይነት ነገር contribute አደረጉ ይባላል።
እሺ፣ እንግዲህ በርካታ ታሪኮች አሉና አድማጮቻችን እንዲያነቡ እጋብዛለሁኝ። አንቺም እንደዚሁም ደግሞ ካናዳዊው ጋዜጠኛና ደራሲ ጄፍ ፒርስ የጻፋችሁት በሱ ላይ ደግሞ በሱ መድረክ ላይ የአንቺን ጽሁፍ ያስተናገደበትንም አይቻለሁ እና እሱን እንዲያነቡ ትጋብዛለሁ። የት እንደሚገኝም ትነግሪያቸዋለሽ። ግን እንደው ወደ አዚናራ እንዴት ሄዱ የሚለውን ደግሞ እስኪ እናስከትል።
Okay፣ እንግዲህ እርግጠኛ ዋና እሳቸው አዚናራ ሲሄዱ ያው የካቲት 12 ሰው ግራሲያኒ ላይ በተደረገው እንትን ብዙ መኳንንቶች፣ ብዙ እንትኖች፣ ባለስልጣን የነበሩ ታሰሩ፣ ወደ አዚናራ ተላኩ። በዛን ጊዜ አፈ ንጉሥ ጥላሁን እንግዲህ ታሪካቸው ላይ እንደነገርኩሽ ከጃንሆይ ኃይለስላሴ ጋር ሲጀመር ጀምሮ የተቀራረበ እንትን አልነበራቸውም። እስከ መጨረሻው የልጅ ኢያሱ ወገን ሆነው ነው የሞቱት እና በዛን ጊዜም እሳቸው ስልጣን ላይ አልነበሩም፣ ግን በጣም ያው influential የነበሩ ሽማግሌ ናቸው። ከዛ ደግሞ ልጃቸው፣ የኔ አያት ሴቷ ልጃቸው ደግሞ አርበኛ ሆነው ሄደዋል። እና በዛን ጊዜ አንድ ነገር አንድ እርግጠኛ የማውቀው ጣሊያን ላግባ ብሎ አክስቴን ይመጣል ቤታቸው እና በሚመጣበት ጊዜ ጭፍሮቻቸውን ሰብስበው አስደንግጠው ሰውየውን ያባሩታል ከቤታቸው። እሱ እንዳደረጉ አውቃለሁ። Beyond that እንግዲህ exactly ለምንድን ነው እሳቸውን ወስደው ያሰራቸው፣ እሳቸውን ወስደው የላካቸው ገና እያጠናሁ research እያደረግን ነው። ግን ማስርና መላክ ብቻ ሳይሆን ከሰራተኛቸው ጋር ነው ደግሞ የታሰሩት። በጣም ሰራተኛቸውን እኔ ደርሼባቸዋለሁ፣ ሰላ ድንጋይ የሚባሉት ሰውዬ፣ እና ከእሳቸው ጋር ነው ያሰራቸው። ከዛ ሌላ ደግሞ በእንትን ነበሩ፣ ሰውየው በዊልቸር ነበሩ እንደው ይመስለኛል። በእኔ አስተሳሰብ መጨረሻ ሽማግሌው አንደኛው የታሰሩት በዛን ጊዜ አፈ ንጉሥ ጥላሁን ይመስለኛል። አሁን እድሜውን ብናየው መጨረሻ ሽማግሌ ላይመስለን ይችላል። ግን ያኔ ወደ 70 ዓመታቸው ነበረ እሳቸው እዛ ታስረው ሲሄዱ።
የአንቺንም የጄፍ ፒርስንም ጽሁፍ የሚገኝበትን ብዬሽ ነበር፣ እሱንም ጨምሪበት።
Okay፣ ጄፍ እንግዲህ በትዊተር ግቡና አዩት ነው የምለው። ጄፍ ፒርስም ብትገቡና ልታገኙ ትችላላችሁ። እኔም ፌስቡክ ላይ በስሜ ያዋሲ ተስፋ በሚለው ለጥፍ ያለው፣ ግን በጄፍ ፒርስ የሚቀል ይመስለኛል። እሱ ብዙ ተከታይ ስላለው በትዊተርም በፌስቡክም አውጥቶታል እና እንትን reprint አድርጎታል።
Medium ም ላይ የእሱ Medium አለና።
Medium ላይ እሱ Medium፣ exactly, thank you። እሱ Medium ላይ ነው ያለው። ምንድን ነው እኔ የምልሽ እርግጥ አዚናራ ነው የሄድነው አይደለም፣ ግን በአጠቃላይ መናገር የምፈልገው ምንድነው፣ በዛን ጊዜ በአንድ በኩል እሱ አለ፣ አዚናራ አለ፣ በሌላ በኩል ደግሞ ትንሽ እዛ ነክቼዋለሁ። Legend ኡ ላይ ጻፊ እንዴት ነው ስትለኝ ልጆቹ ያልሄዱት ምን እንደደረሰባቸው፣ አሁን ለምሳሌ ስለ እናቴና ስለ አጎቶቿ ትንንሽ ልጆች ከ5 እድሜያቸው ከ2 ዓመት እስከ 6 ዓመት ያሉ ልጆች ነበሩ እነሱ እና አንድ ስድስት ነበሩ። እነሱን ወስዶ ጣሊያን እንትን ያስገባቸዋል። ምንድነው፣ ኮንሶላታ የሚለው ትምህርት ቤት። ይሄ ትምህርት ቤት በኋላ አርበኞች የሆነው ነው። በጣም እኔ important ትምህርት ቤት ይመስለኛል። ምክንያቱም እዛ በደንብ brainwash እንዲደረጉ፣ ወደፊት መሪዎች እናደርጋለን ብለው ይሄ የመኳንንቱን የምኑ ልጆች እዛ ከተዋቸዋል። እና እናቴ ስትነግረኝ ትዝ የሚላት እሷ የ5 ዓመት ልጅ ነበረች። እዛ እንትን መጀመሪያ ፈረንጆቹ ይበላሉ አለች። ለምሳሌ ምግብ እንዴት ነበረ? በጣም መጥፎ ነበር ምናምን ብላ ትለኛለች። መጀመሪያ ምግብ ለምሳሌ አለች ፈረንጆቹ ይበላሉ አለች። ከፈረንጅ በኋላ ክልሶቹ ይበላሉ አለች። ከዛ ያ የተረፈውን ይወስዱና በትልቅ ጎንዳ ያደርጉና እንደ ትልቅ ሾርባ ያደርጉና ያንን ነው እኛም ብሉ የሚሉን አለች። እና already እንግዲህ stratification እንትን ማን የበላይ ማን የበታች የሚለውን እንደሱ ያደርጉን ነበር አለች። እና ከዛ እንዴት አድርገው ደግሞ ትንሹ ልጅ 2 ዓመቱ ነበረ፣ አፈ ንጉስ ልጅ ትንሹ፣ እሱ ለምሳሌ ምግብ ይከለከል ነበር ማታ፣ ምክንያቱም ሽንቱን ይሸናል ብለው ስለእንትን ስለሚሉ እና ደብቀን እንግዲህ ታች እነዚህ ትንሽ ልጆች smuggle አድርገን እናበላው ነበር ምናምን ብላ ትለኛለች። ይሄ ትንሽ side issue ነው። ግን ይሄ ትምህርት ቤት ነበረ እና ለምሳሌ ይሄ ፋሽስት መዝሙር እነ ፋቼታ ኔራ እነዛም ሁሉ እናቴ ታውቃለች፣ እዛ ሲማሩ የከረሙትን ለማለት ነው።
የሚገርም ነው። ወላጆቻቸውን እንግዲህ ከማጋዛቸው ሌላ ልጆች ደግሞ እንዴት ተደርጎ አይምሯቸውን የማጠብ ስራ ይሰራ እንደነበረ ቆንጆ መረጃ ነው የሰጠሽን። የጠቀስኩት ጽሁፍ አድማጮቻችን Ethiopia's አፈ ንጉስ ጥላሁን and the Italian Alcatraz በሚል የተጻፈ ነው። "An Ethiopian activist travels to where her statesman relative was held prisoner during the Second Italo Ethiopian War" ይላል። እንግዲህ ይህንን ጉዞ በተመለከተ እንዳልኩት ያለፈው ሳምንትም ከዶክተር መቅደስ ጋር የወይዘሮ ወይንሸት ልጅ ጋር ስናወራ ነበር እና አንቺም ደግሞ ዛሬ ስለ ቅድመ አያትሽ እንድታወጊን ነው፣ የነበረው ሁኔታ ምን ይመስላል የሚለውንም ጭምር እና እስኪ ደግሞ ጉዟችሁ ምን ይመስል ነበር የሚለውን ደግሞ የአዚናራ ደሴቱ እሱን ደግሞ እስኪ ያጫውችን።
እሺ፣ በእውነቱ ያው በጣም በብዙ excitement ነው እንግዲህ የሄድነው አይደለም? እና ያው ከየቦታው ነው የመጣነው። እኛ አለን፣ ሌሎች የብላቴን ጌታ ኅሩይ ልጆች ነበሩ፣ የልጅ ልጆች። ይቺ አሁን የራስ እምሩ የልጅ ልጅ ልጅ ነች። አሁን እዚህ የምናያት መነጽር አድርጋ ያየሻት ፊልሙ ላይ። በየአይነቱ ብቻ ከየቤተሰቡ ደግሞ ኮራጃን ይሄ አርመን family እንደዚህ እንደዚህ ሰዎች ነበሩ። ከዛ ደግሞ ጋብሪኤላ የምትባል በፊትም ስለ እሷ ብዙ አንብቤያለሁ። እሷም እቺ እሷ ነች፣ ጣሊያን እንትን ነች፣ ክልስ ነች። በጣም ስለ ኢትዮጵያ ፌሚኒስቶች፣ ስለ ወይዘሮ ከበደች ስዩም ምናምን የምትጽፍ እና እህቴ እና ደግሞ ከኔ እህቴና ደግሞ የአክስቴ ልጅ ሆነን መሄድ ነው ከኛ family። ትልቁ ነገር እንግዲህ መጀመሪያ እዛ ደረስን። ያው ትንሽ ፖርቶ ቶሬዝ የምትባል ትንሽ island፣ ትንሽ ከተማ ሳርዲኒያ ላይ ነች ያለችው። እዛ ደረስን። ከሳርዲኒያ በጀልባ በመርከብ ወደ አዚናራ island ሄድን እና ያንን የከፈለው እኛ አይደለንም፣ እኛ አልከፈልንም። ያው እንደ እንግዶች ተጋብዘን በነፃ እነሱ ከፍለው ነው የወሰዱ። እና ለእኔ እንግዲህ ትልቁ በቃ ራሴን እዛ ውስጥ እንትን ያደረኩት ሰመጥኩኝ። እንዴት ነው እነዚህ ሰዎች በዚህ ሲሄዱ እንዴት እያሰቡ ነው የሄዱት? የኔ ቅድመ አያት ከነ ዊልቸራቸው ከሀገራቸው ወጥተው እነዚህ ሁሉ ሰዎች እና ጎናቸው ያለው ሰው ተገድሎ እንደዚህ እንደዚህ ነው እንግዲህ አይደለም ብዙዎቹ የሄዱት። የእናቴ ለምሳሌ የአክስቷ ልጅም ተገድሎ ነበር እና የት እንደሚሄዱ ምን እንደሆኑ ሳያውቁ ከምጽዋ ተነስተው በዛ በ Red Sea አድርጎ Suez Canal ን አልፎ ሜዲተሬኒያን እንትን አድርጎ አድሪያቲክ ከዛ ሳርዲኒያ ደርሰው ከዛ ነው ቺን island ላይ የሄዱት። እና እሱን እያሰብኩ ነበር የሄድኩት ምን ያህል ፍርሃትና ምን ያህል እንትን ነበራቸው የሚለውን። እና ግን እዛ ስንገባ የደረሰብን ነገር ምንድን ነው? በጣም ሰው በጣም ጥሩ ነበር። Guide ኦቹ በጣም in fact አንደኛዋ ምን አለች፣ እንትን አለች፣ መጡ descendant ኦቹ ብላ ማልቀስ ጀመረች እኛን ስታይ አንደኛዋ guide። እና ይሄ ደስ ይላል። ከዛ ግን እኔ እዛ ከደረስኩ በኋላ island ኡ ጋር ከደረስኩ በኋላ የተሰማኝ ምንድን ነው፣ ይሄ ሆስፒታሉ ነው መጀመሪያ ዋናው እና በስተቀኝ በኩል ራቅ ብሎ እንደ barrack ነገር አለ። እስር ቤቱ ያ ነው የሚመስለኝ። እዛ አልወሰዱንም፣ ሆስፒታሉ ጋር ነው የወሰዱን። እዚህ በቃ ይሄን ያህል ሰዎች 370 ሰዎች ነበሩ ይላል። እዛ ጋበዙን። ከዛ ሌላ ደግሞ አንዲት እንደ ሚውዚየም ያለች ክፍል ወስደው አሳዩን። እዛ ያለው የኢትዮጵያ ስደተኛ ፎቶግራፍ ወይዘሮ ስንዱ ገብሩና እኚህ እትዬ ወይንሸት፣ እኚህ ትንሿ ልጅ እሳቸውና ወንድማቸውን ይዘው የተነሱት ፎቶግራፍ ነው ያለው እና ሌላ የለም። ሌላ አንድ እስረኛ ሲሰራ አንድ ነገር ፎቶግራፍ አየሁ እና ይህ ሰውዬ አበሻ ይመስላል እና ደግሞ ካምፕ እዛ ደግሞ ታች እሱም አንዱ ፎቶግራፍ ነው። እና ምንድን ናቸው እነዚህ ሰዎች፣ እስረኞቹ ይሰሩ ነበር ወይ ብዬ ጠየቅኩኝ። ይሄ ነው አሁን በጣም ይሄ አበሻ በጣም ይመስላል። ኋላ አይ የለም፣ እስረኞቹ criminal ኦች ናቸው እንጂ እነሱን አናሰራም ብሎ አለኝ። ከዛ በማግስቱ እንትን ሄድን፣ ምንድን ነው descendant ኦች ታሪካችንን ስንነጋገር አንዱ ልጅ በደንብ የእሱን የአያቱን ታሪክ in fact diary የነበራቸው የሚገርሙ ጉደኛ ሰውዬ ናቸው። ደህኔ ይባላሉ። እሳቸው እንዴት አድርገው አሳ እዛ ሲጠርቡ ምናምን ምናምን በደንብ ስለእንትናቸው ይናገራሉ። ሌሎችም ደግሞ እንደዚሁ ስራ እንደት ነው of course ይሰሩ ነበረ በደንብ እንትን ተብለው እና እሱ እነሱ ይናገራሉ። እና በቃ በቂ information አይደለም፣ ግን emotional ነበረ። ከዛ ካምፑ ጋር ሲኬድ መቃብሩ ጋር፣ እኔ መቃብሩ ጋር አልሄድኩም። ከዛ እዛው ቀረሁኝ ሆስፒታሉ ጋር። ነገር ግን መቃብሩ ጋር ሄዱ ሲነግሩን ሲመለሱ in fact አንደኛው ሰውዬ አጎቴ እዚህ ሞቷል ምናምን ብሎ በ excitement ነበር የመጣው።
እና መቃብር ማየት ፈልጋለሁ አለ። ሲሄድ መቃብሩ ጋር ምንም እንትን የለም፣ ዝም ብሎ አፈር ነው እንጂ ስም ምንም ነገር የለም። አንድ ድንጋይ ነገር አለ። ኢትዮጵያኖች ምናምን እዚህ ሞተዋል ተቀብረዋል የሚል ነገር አለ። እሱን አሳየን። ማለቴ እሱን አየን አሉ። ከዛ ሌላ ደግሞ ግን ወታደሮቹ ጣሊያኖቹ ምናምናቸው እነሱ ደንበኛ መቃብር ስማቸው ምናምን አለ። እና ስለዚህ ጊዜው ፋሽዝም ነው፣ የጣሊያን የሙሶሊኒ ጊዜ ነው። ጥቁር እስረኛ ይሄን ያህል ከዚህ በላይ እንትን ያደርጋል ብለን ማሰብ የለብንም ነበር። ሌላ እዛ የነበሩ ልዕልት ሮማን ወርቅ ነበሩ፣ የጃንሆይ ልጅ፣ እና የእሳቸው ልጅ አንደኛው እዛ ነው የሞተው። In fact ቅድመ አያቴ እዛ ኃይለስላሴን በጣም እየጠሉም ቢሆን የልዕልት ሮማን ወርቅን ችግር በጣም ነበር ያዩት። ምክንያቱም እኚህ ሴትዮ in fact አራት ነበር፣ መጀመሪያው ቀደም ብሎ ሞቶ ነው ልጁ፣ እና እነዚህን ሁሉ ልጆች ይዘው ያለ ሰራተኛ የንጉስ ልጅ ትንንሽ ልጆች ይዘው አዘኑላቸው እና አንተ እሷን አገልግላት ብለው ሰራተኛቸውን in fact እንዲያግዙ እንዲረዱ እንትን ሰጧቸው።
እስኪ በፎቶዎች ደግሞ እናውራ።
እሺ። አዎ፣ እንግዲህ በስተግራ ያሉት፣ ለእኔ በስተግራ ማለት ካባቸው ላይ አንገቱ ላይ ምናምን ያሉ እሳቸው ናቸው አፈ ንጉስ ጥላሁን ማለት። ከእሳቸው ጎን መሀል ላይ የቆሙት ልጅ የተሸከሙት ሴቷ አያቴ ናቸው፣ የአፈ ንጉስ ልጅ። ጎናቸው የተቀመጡት ቅድመ አያቴ ወሰንየለሽ ናቸው። ሌላ እኛኛውን ሰውዬ ማን እንደሆኑ አላወኩም። አብሮ እዛ የተቀመጡትን ሰውዬ። ከፊት የአፈ ንጉስ ሁለት ልጆች ናቸው። ቀደም ብለው ድሮ ነው የሞቱት። እንትንም አላገቡም አልወለዱም። እና በቃ ሌሎቹ እንግዲህ በእውነቱ እኔም ራሴ research ማድረግ አለብኝ። ይህን ሁሉ እናቴን ነበረ መጠየቅ የነበረብኝ። እናቴ አሁን የለችም። ምክንያቱም የታሪክ ጠባቂ የኔ እናት ነበረች፣ ብዙ ታሪክ የምታወራኝ። እና እንደዚህ ነው። እና የፎቶግራፍ እኔ ጊዜውን ስወስነው ምንድነው አጎቴን ሳየው እዛ ፎቶግራፍ ላይ ያለው፣ ምክንያቱም እናቴን 15 ዓመት ነው የሚበልጣት። እናቴ 1930 ነው በፈረንጆች የተወለደችው። ስለዚህ ወደ 1914 እንደዚህ ይመስለኛል። ልክ ልጅ ኢያሱ ከመውረዳቸው በፊት እንደዚህ ይመስለኛል።
አዎ፣ የጄፍ ፒርሰን Substack ላይ ያለውን ሳይ ነበር እና ስለዚህ ፎቶ የተጻፈውን "On the far side አፈ ንጉስ ጥላሁን, his first wife ወሰንየለሽ, and to her left unidentified noble. In front of ወሰንየለሽ their sons, and behind her their daughter ዘነበወርቅ holding her son" ይላል። ሌላ ተጨማሪ የምታገኙበት እንግዲህ Substack ላይም ታገኛላችሁ ማለት ነው። አድማጮቻችን፣ እንደው ይሄንን ስትይ ታሪክ ከዶክተር መቅደስም ጋር ሳነሳው ነበር፣ እንዴት እጃችን ላይ ያለ ታሪክ ሳይቀር እንደ ዋዛ እንደ ዘበት እንደሚያልፍ ማለት ነው። በጣም በቃ ትንሽ የምትመስለውን ነገር ሁሉ እንዴት አድርገው ስንት መጽሐፍ እንደሚጽፉበት፣ ፊልም እንደሚሰሩበት ምዕራባውያንን ስታይ፣ እኛ ጋር ደግሞ በጣም የሚገራርም ታሪክ እጃችን የቤተሰባችን ታሪክ ምናምን የራሳችን ምናምን ይሆንና እንዴት ደግሞ ብዙ ዋጋ እንደማንሰጠው ምናምን ስታይ የሆነ የሚገርም ነገር አለው። እና እሱን ምናልባት ወደፊት ለማድረግ ያሰባችሁት ነገር ካለም የተወሰነ ነገር ስለዚህ ጉዳይ ምን እንደሚሰማሽ አሁን ስላልኩት ጉዳይም ጥቂት ብትይን ደስ ይለኛል።
በጣም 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 ልክ ነሽ። እኔ የምትይው ነገር ነው እኔም የሚሰማኝ። እና አንድ ይሄንን ፎቶግራፍ ልንገርሽ እና ለምትይው እንትን እላለሁ። ይሄ ፎቶግራፍ ለምሳሌ ጉግል ብታደርጊ ታገኘዋለሽ፣ ስም የለም። እና በጣም ሌላም ሌላም ቦታ ብዙ ጊዜ ይታያል፣ ስም ግን የለም። እና እዚህ ላይ አፈ ንጉሥ ጥላሁን በስተግራ ናቸው የጠመጠሙ፣ ጎናቸው ፊታውራሪ ሀብተ ጊዮርጊስ ናቸው። ያው የጦር ሚኒስቴር የነበሩ የአፄ ሚኒሊክ፣ በኋላ ደግሞ የመሀል ሰፋሪ እንትን ኃላፊ ነበሩ። ጎናቸው አፄ ኃይለስላሴ ያኔ ገና እንግዲህ በዘውዲቱ ዘመን ይመስለኛል። ከዛ በስተቀኝ በኩል ደግሞ ራስ ኃይሉ፣ ራስ ኃይሉ ማለት እንግዲህ የልጅ ኢያሱ አማች ማለት ነው። እና ከኋላ አንዳንዶቹን እርግጠኛ አይደለሁም። አንዳንዶቹ አጥናፍ ሰገዶች ናቸው ይባላል። አጥናፍ ሰገዶች ደግሞ በአንድ በኩል የቅድመ አያቴ ወንድሞች፣ የራስ ሰገድ ወንድሞች ምናምኖች ናቸው። እና ምንድን ነው ይሄ ፎቶግራፍ importance የምንሰጠው ለምንድን ነው? ምክንያቱም አፄ ኃይለስላሴ ዘመን ያው የልጅ ኢያሱ ዘመን ስለማይወደድ የልጅ ኢያሱ ባለስልጣን የነበሩት ስማቸውን ብዙ ቦታ አታይ። Really ከታሪክ እንትን ተደርገዋል። ምንድን ነው ተገፍተዋል። እና እኔ ጀርመንኛ ስለምችል Research ያደረግኩት ጀርመን ሀገር ብዙ ከጀርመን መጽሐፎች research ያደረግኩት፣ ምክንያቱም የልጅ ኢያሱ ዘመን የዛን ጊዜ ከጀርመን ጋር ብዙ አይነት connection ነበረው እና እዛ ላይ ስም ታያለሽ ማን ማን እንደሆነ እና እንደዛ ነው። ለዛ ግን ለጠየቅሽኝ ጥያቄ በእጃችን እያለ ታሪክን እንትን አንልም ያልነው ልክ ነሽ። እኔ ብዙ ጊዜ የማስበው ነገር ነው። ያው እንዳልኩሽ ከእናቴ ጋር ብዙ ነገር እንነጋገራለን እና እናቴ ወንድሜ ጋር ይሄንን ነገር research ስናደርግ ሳወራ ምን አለኝ፣ አንድ ጥያቄ ጠየኳት አለ ስለ ሰራተኛቸው፣ ድሮ የአፈ ንጉሥ ሰራተኛ ገሌ ነው የሚባል ነበረ ምናምን ብዬ ጠየኳት አለ። አዎ እሱማ ዘንድሮ ደንብ ነው፣ ስለ ባላባት ስለ እንትን ደህና ነገር መስማት አትፈልጉም እናንተ ስለ እንትን ጋር እና ስለ እነሱ አትጠይቁንም ምናምን ብላ ትለዋለች። እና ልክ ነው፣ ልክ ነው። አየሽ እና ስለዚህ አሁንማ ይሄ ነው ፋሽኑ፣ ይሄ ነው፣ ያኛውን ማወቅ አትፈልጉም ምናምን ብላ።
ሁለቱም ብታወቅ ነበረበት፣ ግን ያኛው በቃ የሆነ እንደ አድሃሪ ምናምን ስለሚታወቅ የታሪካችን አካል መሆኑ ቀርቶ።
እና እንደሱ አለችኝ ብሎ በቀደም ነው የነገረኝ። እና ልክ ነው። አየሽ አንዱ ነገር እኔ እንኳን ብዙ ነገር እንዳልኩሽ ከእናቴ ጋር ብዙ ስለማወራ በጣም የሚያውቃት ሰው ሁሉ ስለ ታሪክ ያላት deep የሆነ እውቀት ያላት ሰው ስለነበረች ብዙ ነገር ለራሴ እንትን እላለሁ። ግን ነውር ነው ተብሎ ስለሚታሰብ ያደግንበት ገባሽ፣ ይሄ ተማሪ ማህበር የንቅናቄው የምኑ እንደዚህ አይነት ነገርን ወደ ጎን ወደኋላ እንድታደርግ ያደርግሻል። እሱ ብቻ አይደለም። አሁን ለምሳሌ ብዙ ጊዜ ሳስበው ደቡብ አሜሪካ ምናምን ስትሄጂ ያኔ left ም የምንም movement ን ቢኖራቸው የራሳቸው heroes ነበሯቸው። እነ ሲሞን ቦሊቫር እና ምናምንን ያገኑ ነበር። እኛ ማንንም አናገንም ነበር። በዚህ በኩል ያለ ከጣሊያን ጋር የተዋጋ እነ ራስ አበበ ምናምን ሁሉ አናገንም ነበር። አይደለም በዝባዥ ምናምን በሚለው ነው ሁሉን ነገር
ሀገር ውስጥ ባለው ነገር ብቻ ሁሉ ነገር እሱንም ደግሞ አንዳንዴ ልክ ባልሆነ መንገድ define ይደረግና እንዳልሽው አይነት ከሆነ ጊዜ በኋላ በሆነ አይነቱን ታሪክ የማግለል ነገር።
አዎ፣ እና ሁሉንም እንትን አድርገን አናወራውም። እንዴት ነው በሁለት በኩል አይተን ማንነታችንንም እንትን deny ሳናደርግ ይሄ ምክንያቱም የታገሉ አሉ፣ አብረው የሚያደሩ አሉ። እነዛም ትልልቅ ባላባቶችን ቢሆኑ ጦርም የመሩ አሉ፣ ከጣሊያን ጋር collaborate ያደረጉ አሉ፣ ጣሊያንን ደግሞ በጣም የተዋጉ አሉ። እና እንደዚህ አይነት differentiated የሆነ ታሪክ ያው የኢትዮጵያ ታሪክ ነው፣ part of our history ነው ብለን በሙሉ ልቦና መናገር አልቻልንም ይመስለኛል። እና እሱ ይመስለኛል እንደዚህ ያደረገው። አሁን ይሄ ስለሄድኩ ነው ይሄንን እንትን research ን ለማድረግ እንትን ያበቃሁት ምን ያልኩት።
አዎ፣ በደንብ መቆፈር ያለበት ነው። የአዚናራ ነገር በደንብ እኮ አልተነገረም አይደለ? የማይታወቅ አሁን ባለፈው ሳምንት የሰራነው ፕሮግራም ላይ ራሱ ስለተገደሉ፣ ስለታሰሩ፣ አካል ጉዳት ስለገጠማቸው አያቶቻችን፣ ቅድመ አያቶቻችን እንጂ እንዲህ ስለተጋዙት አናቅም የሚሉ ሰዎች ነበሩ። እና አዚናራ አዎ የማያውቁ በጣም ብዙ ሰዎች ነበሩ። እና እዛ ምን ሆነ የሚለው ነገር ብዙ መነገር ያለበት ነገር ነው። በተለይ ለዚህ ትውልድና የዋለልኝ መኮንንን ጽሁፍ የአዚናራ እስረኛ በሚል ርዕስ ያሸነፈበት ጽሁፉን እዛ ላይ አንዱ ገጸ ባህሪ የሚናገሩት ነገር አለ እና ቅድም ያልሽው ስራ ከማሰራት ጋር እንደዚህ አናሰራም አሉ፣ ወንጀለኞችን ብቻ ነው እንደዚህ ስትይ እንዳልሆነ አንቺ የምትይውን ነገር የሚያጠናክር ነገር አለው እና እንዲህ ይላሉ ገጸ ባህሪው። ስሄድና ስኖር ሳላውቀው ስመለስ ብቻ ወዳወቅኩት ቦታ ተጓዝኩ አዚናራ። ከዚያስ በኋላ ምን ሆነ አጎቴ ስለው ወሬ ሲበቃው የተሰማ ልጅ ላም ሆነ ይልና ዝም ይላል። አዚናራ የሆነው ይችን ጽሑፍ ሳዘጋጅ ብቻ በብዙ ልመና አጎትዬ፣ የኔ ጌታ፣ የተሰምዬ ልጅ ሲሉት ይወዳል አፈርሰውን ብዬ ለምኜ እንዲህ ሲል ተረከልኝ። አዚናራ ዙሪያዋን በውሃ የተከበበች ደሴት ናት። መሬቷ ጋማ ገጣጣ ሆኖ የንፉግ እንጀራ እናት ፊት ይመስላል። ያች የድሮ መጣፍ እንዳለችው ቀና ቢሉ ሰማይ ጎንበስ ቢሉ ምድር ነው። ያውም የሚታየው በ3 ቀን አንድ ቀን ለቁፋሮ ስንወጣ ነው። ያለዚያማ ጨለማ ሲኦል ውስጥ መታፈግ ነው። አየር የሚገኘው ሰው ሲሞት ብቻ ነው፣ ያውም በስንት ጩኸት። የሞተውን ለማስወጣት ደግነቱ ቶሎ ቶሎ ይሞታል። በሩ ሲከፈት ትንሽ ንፋስ ይገኛል። ያለዚያማ አሰልቺ ተራ መጠበቅ ነው፣ ሞቶ ለማስቆፈር ወይም የሞተውን ቆፍሮ ለመቅበር። ምግብ ምግብ፣ አዎ ምግብ በቀን አንድ ጊዜ ነው። ደረቅ የማሽላ ቂጣ ከግማሽ ቆርቆሮ የጨው ውሃ ጋር የቡና ቁርስ ምሳና እራታችን ነው።
እንደዚህ እያለ ይቀጥላል እና አዚናራ አይነተኛ የእስረኛ ደመኛ ጊዜ ነው። ቢገፉት አይገፋ፣ በተረት በጨዋታ ቢያታልሉት አይታለል፣ የማይነቃነቅ ውዝፍ ነገር ነው። እንደዚህ እያለ ይዘረዘርና የነበረው ሁኔታ ምን አይነት ነው የሚለውን ያው ሁሉንም ማንበብ ስለማይቻል አድማጮቻችን ራሳችሁ አንብቡት። እዚህ ላይም የነበረው እንደው ዝም ብሎ ሄዶ መክረም ብቻ እንዳልነበር እና ስቃዩ ምን ይመስላል የሚለውን የሚያሳይ ነገር አለው እና እሱንም ትንሽ ልጨምር ብዬ ነው ወደ ሌላ ጉዳይ ከማለፋችን።
በጣም በጣም ጥሩ ነው። በጣም በጣም ጥሩ ነው እሱን መጨመርሽ። In fact ደግሞ ይባላል አዚናራ the worst, the harshest ቦታ ነው ከነበሩት እስረኞች የሚባለው። እና አዎ ልክ ነሽ በጣም። ምክንያቱም አይሽ አንደኛ ነገር ምንድን ነው፣ ጣሊያኖች በአሁኑ ጊዜ ስለዛ ታሪካቸው አይፈልጉም መነጋገር። ድሮም የካቲት 12 ሐውልትን አይፈልጉም ነበር። አሁን ደግሞ ይህንን ታሪካችንን እንዲጠፋ ነው የሚፈልጉት። እንደዚህ አይነት ፋሽዝም እንደነበረ፣ በእነሱ ፋሽስት ጀርመን ነው እንጂ እኛ አይደለንም የሚለው አስተሳሰብ ነው ያላቸው። እና ይሄንን ታሪክ ከእኛም ጋር በሚነጋገሩበት ጊዜ አለስልሰው ነው የሚነጋገሩት። ይሄንን ጭካኔውን ምኑን ማውጣት የምንችለው እኛ ነን። እና በጣም ነው የምልሽ፣ በጣም በጣም ጥሩ ነው። አሁን ያነበብሽው እኔ አላውቀውም ነበር፣ title ኡን ብቻ ነው የሰማሁት። በጣም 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 ደስ የሚል እንትን ነው። ምክንያቱም ብዙ ሰው እንደታመመ፣ ብዙ ሰው እንደሞተ፣ ብዙ ሰው ደግሞ ቲቢ እንደሚይዘው እናውቃለን እዛ። እና አብዛኛው ደግሞ በእንደሱ አይነት ነገር ነው የሞተው። እና በጣም ትልቅ እንትን ነው። የእኔ ቅድመ አያት ሮምም ታስረው ነበረ። ከዛ በሽተኛ ታመው ነበረ። ወደ ሮማም ሶስት ቦታ ነው የታሰሩት እሳቸው ይመስለኛል። አዚናራ ብዙ ጊዜ መጀመሪያ ሰው የሚያርፍበት ነው እና የተወሰነ እዛ አስቀርተው ሌላውን እንትን እንደሱ ይመስለኛል እንደው ሳስበው እና እንደዛ ነበር።
እንደው የጣሊያኖቹን ጉዳይ ስታነሺ የአሁኖቹ የልጅ ልጆቻቸው ደግሞ ተሰምቷቸው ይቅርታ የጠየቁበትም ነበረ ከንቲባው ሳይቀር። እና እሱንም እንጨምርና ግን ቃላት አገላለጹ ላይ የጻፍሽውንም ሳይ ነበረ የማህበራዊ ትስስር ገጽሽ ላይ። እና ይሄ deportee እና እስረኛ የሚለውን ነገር እንግዲህ የተባረረ፣ ከሀገር የተባረረ መሆኑን የሚያሳይ ቃል ነው። እንደዛ አይደለም፣ እስረኞች ናቸው አይነት እና እሱን ትንሽ ብትይበት።
Mayor ኡ በእውነቱ ይቅርታ መጠየቅ ብቻ አይደለም። ምንድን ነው ያለን? ፊታችሁ ላይ ሳየው ነው ያለን። ፊታችሁ ላይ ያለው ደግነት፣ openness፣ forgiving እንትን መሆኑ የሰው ልጅ በሰውነቱ መገናኘትና እንደገና እንትን መፍጠር ይችላል። ምንድነው ቦንድ በኃይል ነው ደስ ያለው የእኛ እንደዛ መሆን፣ የእኛ እንደዛ ክፍት ያለ መንፈስ ይዘን መምጣታችን። እና እሱም ደግሞ እንዳየሽው ወጣት እንትን ነው፣ ደስ ብሎታል። በቃ ይሄ ከልብ የሆነ ነገር ነው ይመስለኛል። አምነዋለሁ እንደዛ ብሎ ማለቱ። እንዳልኩሽ እንትኖቹንም guide ኦቹንም እነሱ ያው ታሪካቸው እንደዚህ አይነት ነገር ነበረ። በቃ ደስ ብሏቸዋል። እሱ የ deportation እንደዛ ነው። ግን የ deportation አልኩ የእኛ የ descendant ኦች እንደዛ ክርክር የተነሳው ይሄ deportee እና prisoner በሚለው ነገር። ለምሳሌ እኛ እንደሰማነው እስረኛ ናቸው ዘመዶቻችን፣ እስረኞች ነን ነው የሚሉት። እስር እያለው ጣሊያን ሀገር ነው የሚሉት። አንቺም ያዚናራውን እንትን ሰው እያልሽው እንደዛ እያለ ነው የሚሉት። እነሱ ግን deportee እያሉ ነው የሚሉት። እና ይሄ በጣም ብዙን ሰው አበሳጭቶ ነበር። ምንድን ነው deportee ማለት? ሰው deport የሚደረገው ከሀገሩ ነው ወይ? እና deport የሚደረገው በሰው ሀገር ነው። ደግሞ ከሀገሩም ደግሞ ከሆነ ጣሊያን እንግዲህ ኢትዮጵያን ጣሊያን አረጋለሁ ብሎ አልነበረም፣ አገሬ ናት ብሎ እንደሆነ እንደዛ ነው ወይ በሚል ብዙ አይነት ክርክር ተነስቶ ነበር። እና ይሄ ነገር መለወጥ አለበት ምናምን እያልን በጣም push እና የምንገፋ ሰዎች ነበር። ከዛ በኋላ ገባሁና ትንሽ እንትን አደረግኩኝ። እኔ ራሴ ትንሽ research አደረግኩና አጠናው። እና research ኡን ሳደርገው ምን ይላል? የኢትዮጵያ እስረኞች even ይሄ prisoner of war ኦችም የነበሩትን እነሱንም ሁሉንም deportee ነው የሚባሉት ከጣሊያን ሀገር የሄዱት። Prisoner of war definition አለው። ይሄ definition ኑ በእንትን ላይ በጀኒቫ ኮንቬንሽን በጦርነት ምናምን የተያዘ ሰው ተብሎ እንትኖች አሉት፣ ህጎች አሉት፣ እሱን የሚጠብቅ protections አለው። Prisoner of war ከሆንሽ ምግብሽ መስተካከል አለበት፣ ሕክምና በደንብ ያስፈልግ፣ እንዲህ እንዲህ አይነት ነገር አለው። Deportee ግን ከዛ ያስወጣሻል። እና እነዚህ በፈለጉት አይነት እነዚህ ፋሽስቶቹ ምኖቹ ምንም ነገር ቢያደርጉሽ United Nations ም ሊጠይቅ አይችልም፣ ማንም ሊጠይቅም አይችልም። ይሄ እንግዲህ አንዱ እንትን የ deportee። እና ደግሞ አሁን ለምሳሌ ይሁዲዎች ለምሳሌ ትዝ ይልሽ እንደሆነ deport ነው የሚሏቸው። Deport them to Auschwitz፣ deport አደረጓቸው ወደዚህ። ስለዚህ ይሄ deportee ያንን ያለውን መብታቸውን እንደሚያስወስድባቸው እሱ ለእኔ ግልጽ ሆነልኝ። ምክንያቱም የጣሊያኖችን document ስታይ confined ይላል፣ confine ይላል፣ እንደዚህ ይላል እንጂ deportee ብቻ አይደለም የሚለው። እና ይሄንን መጠቀም I think በአንድ በኩል ዝቅ ማድረግ የእነዚህን ሰዎች ዋጋ ከእስረኝነት ወደ እንትን ዝቅ የማድረግም ይመስለኛል። እና ደግሞ እዚህ ላይ መርሳት የሌለብን ጣሊያን ይሁን እንጂ ያሰራቸው እንግሊዝም ለነፃነት ረዳን ምናምን የሚባሉትም በጣም ያበሳጫቸዋል። ጣሊያን ኢትዮጵያን እንትን አለማሸነፉ መቻ እሱ በሚኒሊክ ጊዜ መሸነፉ ያናድዳቸዋል። አሁንም ውርደት ነው ለነሱ የጣሊያን እንትን አለመሆን። እነሱ ያሸንፉት እንጂ ፋሺዝምን እዚህ ሀገር መጥቶ የአፍሪካ ሀገር ጣሊያንን ማሸነፍ ለነጮች ሁሉ እንትን ነው፣ ውርደት ነው። In fact ቸርችል እንደሱ ብሏል። ጣሊያን ከእንግዲህ ወዲህ በአውሮፓ ውስጥ በጣም የተናቀ ነው፣ ምክንያቱም አቢሲኒያ ሄዶ በመሸነፉ ይላል። እና ይሄ deportee ምናምን የሚለውን እነሱም በኋላ push ያላደረጉት prisoner of war ምናምን ብለው ስለተስማማቸው ይመስለኛል። ግን prisoners of war ናቸው። እንደዛ ነው እኛ የምናምነው፣ እስረኞች ናቸው ብለን ነው የምናምነው።
እውነት ነው። ቃላት የተሸከሙት ሀሳብ አለ እና እሱ ሀሳብ ሲዛባ ታሪክም አብሮ ይዛባል እና እንዳልሽው ሀገራቸው አይደለም፣ በግድ ነው የተወሰዱት። ስለዚህ እንዴት ሆኖ ነው ወደ ሰው ሀገር እየተወሰደ deport የሚለው ነገር የሚለውም እንደገና ደግሞ ልክም ነው፣ እስረኞች ናቸው፣ ከእስረኛም የከፋ አይነት ምን አይነት አያያዝ ነበረ የሚለውንም ያየንባቸው የተለያዩ መረጃዎች አሉ። እንደው ቅድም ካልኩሽ ጋር በተያያዘ የሳምንቱን ፕሮግራማችን የሰሙ ሰዎች ከሰጡት አስተያየት ውስጥ አንዱ ጸጋ ብዙአየሁ የተሰኙ አድማጭ ይህንን ታሪክ ስሰማ በጣም ነው የገረመኝ። ቅድመ አያቴ ከነ ልዕልት ሮማን ወርቅ ኃይለስላሴ ጋር ታስረው ነበር። ወይዘሮ ወለተ ኪዳን ማሞ ይባላሉ። ይህንን group ብቀላቀልና እኚህን በህይወት ያሉ ምስክር ብተዋወቃቸው እወዳለሁ። እንዴት ላገኛቸው ብለዋል። ለዶክተር መቅደስም እነግራታለሁ። በአንቺ በኩል ደግሞ ምናልባት በቀጣይ ለመሰባሰብ እቅድ ካላችሁ፣ የመሰነድ ታሪክን እቅድ ካላችሁ፣ ሁሉንም ነገር እንደው መናገር ባይቻል እንኳን መንገር የምትችይውን ያህል የተወሰነ ነገር ብትነግሪን ደስ ይለኛል።
በጣም ደስ ይለኛል። በጣም ደስ ይለናል። አሁን እንደ ኮሚቴ ነገር አቋቁመናል። እኔም መቅደስም አለንበት እዛ ኮሚቴ ውስጥ ከአዘጋጇ ጋር አንድ አስራ እዚያው ተመርጦ ምን ተብሎ ነው አንድ 13 ቤተሰቦች ምናምን ያለበት። እና አንዱ ስራችን ነው የተባለው ምንድን ነው? እነዚህም ቤተሰቦች መሰብሰብ፣ ይሄ ነገር እንዳይቀር፣ from oblivion to memory ነው አየሽ የሚለው፣ ከተረሳ ወደ መስታወስ። እና contact ኡን በምንም አይነት ብትልኪልን እንትን ልናስገባው እንችላለን፣ connect ልናደርግ። ይሄ ምንድነው የእሱ እንትኑ ነው።
ይሄኛው እንግዲህ ያው ዩቲዩብ ላይ የተሰጠ አስተያየት ስለሆነ ማግኘት እኔ ይከብደኛል። የእናንተን ምናልባት መገኘት የሚቻልበት ነገር ሲኖር ብትነግሩኝ ወይ ለጥፏል ወይ አሁንም ካለ ደግሞ በዚህ ታገኟቸዋላችሁ የሚባል ነገር ወይ ኢሜይል እንደዚህ ልሰጣቸው እችላለሁ።
እሺ፣ እሰጥሻለሁ፣ እልክልሻለሁ ለአንቺ እና ኢሜይል እልክልሻለሁ። ምክንያቱም እንግዲህ የሚገርም ነገር ነው። አሁን አየሽ እቺ ያሰባሰበችን ልጅ contact ታደርገናለች እና WhatsApp group አለን United by History የሚል፣ እንደዚህ አንዳንድ ነገሮች አሉ እና እዛ ውስጥም ለማስገባት እንግዲህ ስልክ ምናምን ያስፈልጋል። ገና እየተቋቋምን ስላለን ይሄንን
ይገባኛል።
አለበለዚያ እሱንም አላውቀውም አልሽ አንቺ እንጂ የኔንም ብትሰጪው ምንም አልነበረም። አሁን ዝም ብዬ መናገር አልፈልግም ኢሜይል ምን እንደሆነ፣ ግን ብታገኙ የኔንም ሆነ የመቅደስን ሆነ ብትሰጪው connect እናደርጋለን። ወይም አሁን ባልነው ሰምቶ hope ሰምቶ አንቺን እሱ ወይ በደንብ contact ያደርግሽ ይሆናል።
አዎ፣ እንዲህ ማድረግ ይቻላል። አድማጫችን ይህን አስተያየት የሰጡ ምንጊዜም ሚዲያ@gmail.com ላይ ቢጽፉልን ለእኛ ሚዲያ እናገናኛለን ማለት ነው። በተረፈ Legacy for Next Generation የተሰኘ ደግሞ ዩቲዩብ ላይ ገብታችሁ ቅድም ቪዲዮን ያሳየንበት ማለት ነው። Legacy for ስትሉ አራት ቁጥር በመጻፍ Next Generation እነ እልፍ የሰሩት documentary ነው እና እዛ ላይም ያው ይሄንኑ ሀሳብ ብትጽፉላቸው contact ሊያደርጓችሁ ይችላሉ ካዩት የሚለውን ይሄንኑ ልጨምርበት እና ያው መሰባሰባችሁ ትልቅ ነገር ነው እና ይህንንም በዛው comment እንዳላልፈው ብዬ ነው።
አዎ፣ በጣም በጣም ጥሩ ነው። በጣም እንፈልጋለን እንትን ለማለት ከየሀገሩ ነው አሁን የተሰባሰብነው እና ብዙ ፕላን አለ፣ ግን አንድ ቦታ ትንሽ ነገር ሲደረስ ያኔ መነጋገር ይቻላል። እና በቃ አሁን contact ማድረግ ነው። ሌላ already አንቺ ጀምረሽልናል ማለት ነው።
ማለፍ አልቻልኩም። ምክንያቱም በቃ የሚያሳዝን comment ነው። በሆነ አልተገኙም ቦታው ላይ፣ ግን በቃ እኔም ይሄን group መቀላቀል እፈልጋለሁ ሲሉ።
በጣም በጣም ደስ የሚል እንትን ነው።
እሺ፣ እስኪ ስለ ቦታዎቹ ደግሞ ያልተነጋገርናቸው በርካታ ጉዳዮች ሊኖሩ እንደሚችሉ በጉዟችሁ ይገባኛል። ሁሉንም ማንሳት አይቻልም፣ ግን የተወሰኑትን ደግሞ በፎቶ እናውራባቸው እስኪ።
ይሄኛው ፖርቶ ቶሬስ እዛው አዚናራ አጠገብ ያለው ከተማ ያረፍንበት ነው እና ይሄ የመጀመሪያ የክርስቲያን ቤተክርስቲያናቸው ነው። በጣም ይገርማል። ከኢትዮጵያ እኩል ነው። Almost በ400 ክፍለ ዘመን የተሰራ ነው። ያው ወስደው እንግዲህ ከ guide ጋራ ስንሄድ ነው። እቺ እህቴ ነች። ከዛ ፎቶግራፍ ያነሳዋት እሷ ነች። ይሄ ሮም ነው። ሮም ነው። አዚናራ ከጨረስን በኋላ ሮም እቺ ሽበት ያላት መካከል ላይ ያለችው እሷ ቤት ነው ያረፍነው። ሄለን ትባላለች። በስተቀኝ እሷ ጎን ያለችው እሷም አዚናራ የመጣች የራስ ካሳይ ልጅ ልጅ ነች። አባቷ እዛ ታስሮ ነበር። የአባቷ አባት እና አጎት ያው ጣሊያን ረሽኖ ከዛ እነሱን ሌሎችን ቤተሰቡ ሁለቱን ወንድማማች የራስ ካሳ ልጆች ሁለት አልረሸነም ጣሊያን እና ከዛ ሌሎችን ወስዶ አሰረ። እሷ እንግዲህ አንዳቸው ልጅ ነች። ሮም ነው የምትኖረው። እና ከኔ ጎን ደግሞ በስተቀኝ ያለችው እህቴ ነች፣ ዶክተር ሜሪ እንቁ። በቃ ስንዝናና ነው ከአዚናራ ጨርሰን ወደ ይሄ በጣም ታሪካዊ ትልቅ ነገር ነው። ይሄን ነገር ምንድን ነው ፖርቶ ቶሬዝ የሚባለው ከተማ ልክ ወደ አዚናራ የሚሄደው እዛ ፊት ለፊት አንድ ትንሽ pub ሬስቶራንት ሄደን ስንበላ ይሄንን ሐውልት እናያለን እና ከጀርባው ምንድን ነው የተጻፈው? ነፃነት ብለው ሸሽተው ለመጡ ግን መድረስ ላቃታቸው፣ በውሃ ለተበሉ፣ በውሃ ሰምጦ ለሞቱ ማስታወሻ ብሎ ነው ይሄንን እንትን ያወጣው። እና ግርም ነው ያለኝ። በቃ ማለት የራሱ ከተማው እንዴት አይነት empathy እንዳለው አሁን በተለይ በአሁኑ ጊዜ ስንት ስደተኛ አለ፣ ጣሊያን ሀገር ሾር አታርፍም እየተባለ እንትን የሚባል። እና ለዚህ ነው ይሽ በቃ እዛ ውሃ ገብቶ ውሃው እየሄደ ነው። እና እሱ ፖርቶ ቶሬስ አሁን እዛ ፊት ለፊቱ እንግዲህ ያልኩሽ ጋር ፊት ለፊት ቁጭ ብለን ነው እንትን የተነሳ ነው ይሄንን ፎቶግራፍ። እና እቺ ቀላ ያለችዋ እቺ ጋብሪኤላ የተባለችዋ ጋዜጠኛ ነች። አይተሽ እንደሆነ ሁሉ እንትን ትላለች። እንትንም ፉከራዋን ሰምተሽ እንደሆነ የምትገርም ነች። ጣሊያን ሀገር ነው የምትኖረው፣ ገባሽ? እና በኃይል በጣም identify እና connect አደርጋለች። እሷ ጎን ያለሁት እኔ ነኝ ነጭ ሙሉ የለበስኩት። ከዛ ደግሞ አንድ ጓደኛችን ትዕግስት፣ በስተግራ በኩል የአክስቴ ልጅ ተፈሪ ቸርነት፣ እሱም አብሮ ነው ሄዷል። ጎኑ እህቴ ነች ያለችው። እና እሷ ደግሞ አንደኛዋ ደግሞ ያው የዛች ወገን ነች፣ የጋብሪኤላ ጋር የነበረ no፣ እሷም አንድ እንዲሁ ዘመዶች ዘመዷ የታሰሩ ማን እንደሆኑ አላውቅም ነች። እና ያልኩሽ ነገር ነው እዚህ ላይ የተጻፈው። ያ same ሐውልት በጀርባው ያ ፎቶግራፍ አለ። በዚህ በኩል ለሰመጡ ምን ላሉ ለነሱ ማስታወሻ ብሎ የተጻፈበት ነው።
በጣም ነው የማመሰግነው ዋሲ። ወደፊት ደግሞ እንግዲህ በተደራጀ ሁኔታ ተንቀሳቅሳችሁ አንድ ቦታ ላይ ደግሞ ስትደርሱ እንደዚሁ ቆይታ ይኖረናል። ለአሁን ሳልለው ባላልፈው የምትይው መልእክትም ይሁን መረጃም ይሁን ካለ ደግሞ መድረኩ ክፍት ነው።
በቃ ምንም እንዳልኩሽ research ኡን እኔም በቂ አላደረግኩም። በጣም ሁላችንም እንትን ብለናል፣ በርትተናል ይህንን እነዚህ አይነት research ን ለማድረግ። እና የሁላችንም ታሪክ ነው፣ የቤተሰብ ታሪክ ብቻ ሳይሆን የኢትዮጵያ ታሪክ ነው ብዬ ነው ማምነው። እና ወደፊቱ የተሻለ በደንብ አድርገን እኚህ ወይዘሮ ስንዱ ናቸው፣ አይተሽዋል። ከእንትና ጋር ከወይዘሮ እሸት ጋር last time አሳይተሽ ይሆናል።
ሳምንት አሳይቸው ነበር። ስንዱ ገብሩ ይዘው ሁለቱን እንግዲህ እኚህ ወይዘሮ ወይንሸት ሕፃን ሆነው እዛ ጋር የሚታዩት ከ88 ዓመት በኋላ ተመልሰው የሄዱት ናቸው። የአቶ መንገሻ ውረድ ልጅ ማለት ናቸው።
አድማጮቻችን ምናልባት ያኛውን ያላያችሁ።
እሳቸው ናቸው። ወይዘሮ ስንዱ ደግሞ በጣም ትልቅ ሰው ናቸው። ጥቁር አንበሳ member የነበሩ፣ በጣም ነው የማውቃቸው። ወይዘሮ ስንዱንም ልጃቸው በጣም ጓደኛ የነበረች። In fact አንድ ቀን ቁጭ ብሎ ሲጽፉ እሳቸው ያሉኝን ልነግርሽ እፈልጋለሁ እንትን ከማለቴ በፊት። እና ወጣቶች ሲሄዱ ይላል፣ ወጣቶች ሲሄዱ መንገድ እንትን እንላለን ብለው ሲሄዱ ጣሊያን መጣና ወደ አይሮፕላን ወሰዳቸው። እኔን ጎትቶ አወጣኝ። ሁለት ወንድሞቻቸውን ወሰዱ እዛ አይሮፕላን ላይ። ከዛ ከፈጥፍጠው የተጣሉ የእንትና የማናቸው የገብሩ፣ የከንቲባ ገብሩ ልጆች ናቸው። እና እሳቸው ግን ከዛ ዳኑ፣ ከዛ ዳኑና እስረኛ ሆኑ። አንድ ምነግርሽ መናገር የምፈልገው ነገር አለ። ምናልባት እሱን አንድ ቀን ብታነጋግሪው ደስ ይለኛል። ይጥና የሚባል ከኛ ጋር የነበረ፣ የእሱ አያት ደህኔ family መዓት ሆነው ነው የመጡት። እሳቸውም እንዲሁ ለአፄ ምኒልክ የሰሩ፣ ግን ከኔ ቅድመ አያት በጣም ያንሳሉ በእድሜ በተገመትኩት። ግን diary ይጽፉ ነበር every day እና እዛ diary ያቸው ላይ ምን ይጽፋሉ? አንድ ቀን እንግዲህ አሳ ሲያጸዱ ነው። አሳውን አምጥተው ስናጸዳ ይላሉ፣ አንድ አሳ አገኘው ያልሞተ። 2 ቀን ነው እንግዲህ እነዚህ አሳ፣ 2 ቀን ያ ሁሉ አሳ ሲሞት ይሄ አሳ ግን አልሞተም። ሳይሞት አንስቼ፣ በጣም ይገርማል፣ ውሃ ውስጥ ጨመርኩት ይላሉ። እንትን ውስጥ በገንቦ ውሃ ውስጥ ጨመርኩት እና በቃ ራሱ ሲነቃና ደህና ሲሆን አንስቼ ወንዝ እንትን ባህር ውስጥ ከተትኩት። እና ይሄንን አሳ እንደዚህ አይነት ህይወት የተነፈሰበት አምላክ ከምንም መጥቶ እንዲያደረገው አንድ ቀን እኛም ላይ እንዲያርገው ሀገራችን ያስገባናል። በኃይል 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 በጣም ነው እንትን move ያደረገኝ። እና ይሄንን ነገር ይሄ ልጅ፣ ይሄ ሰው ልጅ አይደለም አሁን፣ እዛ ሲያነብ ተርጉሞ ሲናገር ጣሊያኖቹም በቃ የሚቀጥለውም ቀን ያወሩት ስለዚህ ገባሽ? ይሄንን እንደዚህ እነዚህኖችን ነገሮች document አድርገን እንትን ማለት አለብን። በቃ እንዴት ትልቅ ሰዎች እንደነበሩ ነው አንዱ ያሳየኝ አይደለ? ሰውየው እንደዚህ ቆንጆ አድርጎ ያንን ነገር አድርጎ ማቅረብ እና ወይ አንድ ቀን እሱንም ብታደርጊው ደስ ይለኛል።
በጣም በጣም ደስ ይለኛል። በጣም።
ብዙ አለው አየሽ፣ በጣም ብዙ አለው። አንዳንድ ቀን አንድ line ነው የተጻፈው ይልሻል። አንዳንድ ቀን ይሄን ያህል። እና ሰውየው እንዲህ document አድርገው ማስቀመጣቸው diary ያቸውን ትልቅ ነገር ነው። ከዛ ደግሞ የእንትና አንድ one more thing ልንገርሽ፣ የእንትና የማን ናቸው ግርማቸው ተክለሐዋርያት፣ ግርማቸው ተክለሐዋርያት ወጣት ነበሩ። እና
የተክለ ሐዋርያት ተክለ ማርያም ልጅ ማለት ናቸው።
አዎ ነው። በጣም ነው የማውቃቸው። እሳቸውንም ራሳቸውንም አውቃለሁ። ልጆቹም በጣም ጓደኞቼ ነበሩ። እና አብራን የነበረችው ትንሿ ልጅ፣ የመጨረሻ ልጅ፣ in fact ይመስለኛል እሷ የተወለደችው አባቷ እስር ቤት እያሉ እና የእሳቸው diary መጽሐፍ፣ የእሳቸው መጽሐፍ ላይ የአዚናራን ሲገቡ ይናገራል። የ18 የ19 ዓመት ወጣት ነበሩ እና ከመርከብ ወርደን ይላሉ። ከዛ በሰንሰለት እና በ chain ታሰርን ይላሉ። ታሰርንና ከዛ connect ልክ ይሄ እንደምናየው ያላለም አንድ ላይ እርስ በራስ በቃ በ chain connect አድርገው ወሰዱን በከተማው። እና ከተማው እንትን እያለ ሰው እየሳቀብን በቃ cheer jeer እያደረገ cheer ያደርግ ነበር አሉ። እና ምን አስታወሰኝ አሉ፣ ድሮ ሮማውያኖች ደግሞ ልክ ነው በየሲኒማቸው አይተናል ይሄንን፣ ሄደው አንድ ሀገር ሄደው ተዋግተው አሸንፈው ሲመጡ ያን የተሸነፈውን ሰው አንገት በአንገት chain አድርገው አስረው አስረው በከተማ ጎትተው ነው። እና እንደዛ እንደዛ የተጎተትኩ መሰለኝ ብለው ይጽፋሉ። በኃይል እሱም በጣም ደስ ይላል። እና ይሄን ነው በቃ።
የሚገርም ነው። የሚገርም ታሪክ ነው ያካፈልሽን። በጣም ነው የማመሰግነው ስለነበረን ቆይታ ዋሴ።
Thank you። እኔም አመሰግናለሁ። በኃይል ነው ደስ ያለኝ።
አድማጭ ተመልካቾቻችን፣ ከወይዘሮ ዋሴ ተስፋ ጋር የነበረኝ ቆይታ ይሄንን ይመስል ነበር። በሌላ ጊዜ ከሌላ እንግዳና ርዕሰ ጉዳይ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።